ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን፣ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የደረሰን ፈትዋ አለ፣ ተከታተሉም። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ1441ኛ ዓመተ ሂጅራ የኢድ አልፈጥር የእንኳን አደረሳችሁ መልእክትና የኢድ ሰላትን በተመለከተ የተሰጠ ፈትዋ ቁጥር 3። የተከበራችሁ ኢትዮጵያውያንና ኢትዮጵያውያት ሙስሊሞች እንዲሁም ኢትዮጵያውያን ወገኖቻችን በሙሉ እንኳን ለ1441ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅርና የመረዳዳት በዓል እንዲሆን እንመኛለን። በቅድሚያ የዘንድሮውን ረመዳን በሰላም አስጀምሮ ላስጨረሰን ጌታችን ለአላህ ሱብሓነሁ ወተዓላ ምስጋናችንን እናቀርባለን። አልሐምዱሊላህ። ሀገራችን አሁን ካለችበት የኮሮና ቫይረስ ኮቪድ-19 በሽታ ስጋት በአላህ ፍቃድ ተላቃ ለመጪው ዓመት የረመዳን ጾም በየመሳጅዶቻችን በሰላም ለመጾም እንዲያደርሰን ጸሎታችንና ምኞታችን ነው። አንደኛ፣ ህዝባችን በታላቁ የረመዳን የጾም ወር ከመስጊዶቹ ተለይቶ የጁሙዓ የጁሙዓና የተራዊ ሰላቱን በየመሳጅዶች መስገዱን ትቶ በቤቱ እንዲሰግድ የኡለማ ምክር ቤት ያስተላለፋቸውን ፈትዋዎች ተቀብሎ በመተግበሩ ጠቅላይ ምክር ቤታችን ከፍተኛ ምስጋናውን እያቀረበ የዘንድሮን የኢደል ፈጥር ሰላትን በተመለከተ ቀጥሎ የተመለከተውን ፈትዋ ሰጥቷል። ሀ በሀገራችን የኮሮና ቫይረስ ኮቪድ-19 በሽታ ተጠቂዎች ቁጥር መቀነሱ ቀርቶ ባለበት ደረጃ እንኳን አለመቆሙ፣ ይልቁንም የበሽታው ተጠቂዎች ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን በጊዜው ከሚዲያዎች የምንሰማው እውነቷ ነው። በሽታውን አቅልለው የተመለከቱ አንዳንድ ሀገሮች በአሁኑ ሰዓት በከፍተኛ ቁጥር የበሽታው ተጠቂዎች ሆነዋል። ስለዚህ ይህንን ስጋት ለመቅረፍ የዘንድሮውን የኢድ ሰላት እንደ ወትሮ ሁሉ ከፍተኛ የህዝብ ቁጥር በሚሰበሰብበት በጋራ ወይም በጀማዓ መስገድ የማይቻል መሆኑን በተመለከተ የዑለማ ምክር ቤታችን ፈትዋ ሰጥቷል። ስለዚህ በችግሩ ምክንያት ሙስሊሞች የዒድ ሰላታቸውን ከቤታቸው ጋር በመሆን ይቅርታ ሰላታቸውን ከቤተሰቦቻቸው ጋር በመሆን በየቤታቸው መስገድ ይችላሉ። አንድ ሰው ብቻውን ሆኖ የዒድ ሰላትን መስገድ ይችላል። በየቤቱ በጀማዓም ሆነ በተናጠል የሚሰገደው የዒድ ሰላት እንደየእስከዛሬው ሁሉ ሁለት ሁለት ረክዓ ነው። ተጨማሪዎችንም ተክቢራቶችን ማለትም አለበት። እነርሱም 7 ተክቢራት በመጀመሪያው ረክዓ ተክቢረተል ኢህራም፣ ቀጥሎ 5 ተክቢራት ሁለተኛው ረክዓ ላይ ወደ ሁለተኛው ረክዓ መቆሚያ ተክቢራ በኋላ ተስተካክሎ ከቆመ በኋላ ነው። አንዱ ሰው ከቤተሰቡ ጋር በጀማዓ ቤቱ ውስጥ የኢድ ሰላትን በሚሰግድበት ጊዜ ኹጥባ ማድረግ አስፈላጊ ወይም ሸርጥ አይደለም። ሐመሩሃ የኢድ ሰላት ወቅትም የአዱሃ ሰላት ወቅት ነው። ይህም ፀሐይ ከወጣች ከ20 ደቂቃ በኋላ ጀምሮ የዙሁር ወቅት መግቢያ ከመድረሱ ትንሽ ቀደም ብሎ ነው። የዙሁር ወቅት ከገባ በኋላ የኢድ ሰላት አይሰገድም። ሁለተኛ፣ ዘካተል ፊጥርን በተመለከተ ዘካተል ፊጥር በማን ላይ ግዴታ እንደሆነ፣ መጠኑ ምን ያህል እንደሆነ፣ ለማን መስጠት እንዳለበት፣ የሚሰጥበት ወቅት መቼ እንደሆነ፣ እነዚህን ነጥቦች በተመለከተ የየመሳጅዶቹ ኢማሞችና የየመስጅዱ አስተማሪዎች ከኢዱ ቀን ቀድመው በዋዜማ በየመስጅዱ በማይክራፎን ለምእመናኑ ትምህርት እንዲሰጡ በጠቅላይ ምክር ቤታችን የዑለማ ምክር ቤት ውሳኔ ተላልፏል። ሶስተኛ፣ የኢድ ተክቢራ ስነ ስርዓትን በተመለከተ የዒድ ቀን አላህን የማመስገኛና የጸሎት ቀን እንደመሆኑ የዒድ ተክቢራ ከዒዱ ቀን ቀደም ብሎ በዋዜማው ዕለት በኢማሞችና በሙዓዚኖች አማካይነት በድምጽ ማጉያ ከየመሳጅዶቹ በድምቀት እንዲተላለፍ ተወስኗል። በተጨማሪም ከአንድ ከተወሰነ ቦታ የዒድ ሰላት ስነ ስርዓትና ኹጥባ እንዲሁም የዒድ መልእክት በቀጥታ ስርጭት እንዲተላለፍ ተወስኗል። ስለዚህ የኢድ በዓሉ ለመላው ሙስሊም ሕዝብ የሰላም፣ የፍቅር፣ የመረዳዳትና የመተሳሰብ ዓመት በዓል እንዲሆን ያለንን መልካም ምኞት በድጋሚ እንገልጻለን። አላሁ አክበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ምክር ቤት። ተጨማሪ በሆነ መረጃም የጋዜጠኛ ጀማል ካሾጊ ልጅ በረመዳን ወር ለአባቱ ገዳዮች ይቅርታ ማድረጉን አስታወቀም። ከ2 ዓመታት በፊት በአሰቃቂ ሁኔታ የተገደለው የሳውዲው ጋዜጠኛ ጀማል ካሾጊ ልጅ ለአባቱ ገዳዮች ይቅርታ እንዳደረጉላቸው የሚገልጽ መግለጫ በዛሬው ዕለት አውጥቷል። በሰላ ትችቱ የሚታወቀው ጋዜጠኛ በቱርክ መዲና በሚገኘው የሳውዲ ቆንስላ ውስጥ የተገደለው በጎርጎሮሳውያኑ 2018 ነበር። በጎርጎሮሳውያኑ ታህሳስ 2019ም በጋዜጠኛው ግድያ እጃቸው አለበት የተባሉ አምስት ግለሰቦችን በሪያድ በተደረገ ሚስጥራዊ የፍርድ ሂደት ሞት ተፈርዶባቸዋል። የተባበሩት መንግስታት ልዩ ተወካይ አግነስ ካላማርድ ይቅርታ የተባበሩት መንግስታት ልዩ ተወካይ አግነስ ካላማርድ የፍርድ ሂደቱን የፍትህ ተቃራኒ ሲሉ የጠሩት ሲሆን ነጻ ምርመራ መደረግም እንዳለበት አሳስበው ነበር። አሁን ላይ ግን የጋዜጠኛው ልጅ ሳላህ ካሾግጂ በትዊተር ገጹ ላይ በዚህ በተቀደሰች የረመዳን ወር አምላክ ያለንን እናስታውሳለን። የሰው ልጅ ይቅር ካለና እርቅ ማውረድም ከቻለ ሽልማቱ የሚገኘው ከአላህ ነው። ስለዚህም የሰማዕቱ ጀማል ካሾግጂ ቤተሰቦች አባታችንን የገደሉትን ይቅርታ አድርገንላቸዋል፣ ሽልማቱንም ከአምላካችን እናገኘዋለን በማለት አስፍሯል። ምንጭ ቢቢሲ። ተጨማሪ ዜና። በኢትዮጵያ ተጨማሪ 30 ሰዎች በኮሮና ቫይረስ መያዛቸው ተረጋገጠ። ባለፉት 24 ሰዓት ውስጥ በተደረገው የ3645 የላብራቶሪ ምርመራ 30 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 429 ደርሷል። ቫይረሱ የተገኘባቸው 26 ወንድና 4 ሴት ናቸው። በዜግነት ሁሉም ኢትዮጵያውያን ሲሆኑ ከ15 እስከ 60 ዓመት የዕድሜ ክልል ውስጥ የሚገኙ ናቸው። ቫይረሱ የተገኘባቸው 18 ሰዎች ከአዲስ አበባ፣ 3 ሰዎች ከአፋር ክልል፣ 4 ሰዎች ከኦሮሚያ ክልል፣ 3 ሰዎች ከትግራይ ክልል እንዲሁም 2 የድንበር ተሻጋሪ አሽከርካሪዎች ናቸው። የዕለቱ ታማሚዎች የጉዞ ታሪክና በበሽታው ከተያዘ ሰው ጋር ያላቸው ግንኙነት። የውጭ ሀገር የጉዞ ታሪክ ያላቸው 9፣ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው 17፣ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው 4። ተጨማሪ መረጃ። በትላንትናው ዕለት 5 ሰዎች ከአዲስ አበባ ከበሽታው ያገገሙ ሲሆን አጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 128 ደርሷል። ስላዳመጣችሁን እናመሰግናለን። በተጨማሪ ዜና በፓኪስታን 99 ሰዎችን አሳፍሮ ሲጓዝ የነበረ የመንገደኞች አውሮፕላን ተከሰከሰ። አውሮፕላኑ ከላሆር በመነሳት መድረሻውን ጂናህ አድርጎ በመብረር ላይ እያለ ካራቺ ከተማ አቅራቢያ መከስከሱን የሀገሪቱ ባለስልጣናት አስታውቀዋል። የአደጋ ጊዜ ሰራተኞች በአካባቢው የደረሱ ሲሆን የአደጋው ዝርዝር ሁኔታም እየተጣራ ነው ተብሏል። የአየር ትራፊክ ተቆጣጣሪዎች ደግሞ አብራሪው አውሮፕላኑ የቴክኒክ ችግር እንደገጠመው ሲገልጽ ነበር። አውሮፕላኑ 91 መንገደኞችንና 8 የአውሮፕላን ሰራተኞችን በውስጡ ይዞ ነበር። ከአካባቢው የሚወጡ መረጃዎች በአደጋው በርካቶች ሳይሞቱ እንዳልቀረ ያመላክታሉ። ስሪቱ የኤርባስ የሆነው A320 አውሮፕላን በጂናህ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ ነበር የተከሰከሰው። ምንጭ ቢቢሲ። በተጨማሪም ግብጽ ለኢትዮጵያ በይፋ ያሳወቀችው ነገር የለም። የውጭ ጉዳይ ሚኒስትር። ግብጽ በድጋሜ ወደ ህዳሴው ግድብ የሶስትዮሽ ድርድር ስለመመለስ ለኢትዮጵያ በይፋ ያሳወቀችው ነገር እንደሌለ የኢትዮጵያ ውጭ ጉዳይ ሚኒስትር ገለጸም። ግብጽ ከኢትዮጵያና ሱዳን ጋር ለመወያየት ወደ ዳግም ውይይት ለመመለስ መወሰኗን በውጭ ጉዳይ ሚኒስትሯ በኩል ማሳወቋን ዴይሊ ኒውስ ኢጅፕት የተሰኘው የግብጽ መገናኛ ብዙሃን ዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስትር ለኢትዮ ኤፍኤም 107.8 ሬዲዮ ጣቢያ እንደገለጸው ግብጽ በድጋሜ ወደ ድርድሩ ለመመለስ የወሰነችው ኢትዮጵያ የአቋም ለውጥ አድርጋ አይደለም። የውጭ ጉዳይ ሚኒስትር ቃል አቀባይ አቶ አምሳሉ ትእዛዙ እንደተናገሩት እኛም እንደናንተ በማህበራዊ ሚዲያ ነው ያየነው፣ ይፋዊ የሆነ ነገር አልደረሰንም ብለዋል።
እንደሚታወቀው ግብጽ በተለያየ ጊዜ የተለያየ መገለባበጥን ታሳያለች ያሉት አቶ አምሳሉ አሁን ምንም የምንለው ነገር የለም ሲሉ ተናግረዋል። እነሱ ቁማር ነው የሚጫወቱት፣ አላማቸው እንዳንጠቀም ነው እንጂማ ምንም ጉዳት እንደማይደርስባቸው የታወቀ ነው። በሀብትህ ላይ አትጠቀም የሚል ዓለም አቀፍም ሆነ ተፈጥሯዊ ሕግ ስለሌለ ማስቆም ስለማይችሉ በተሳሳተ መረጃ በማወናበድ ዛቻና በጉልበት በሚመስል ሁኔታ መሄድን ነው የሚመርጡት ብለዋል። የእኛ አቋም ግልጽና ግልጽ ነው። የአንድ ሀገር መንግስት የሚያደርገው ያለ ሀብቱን ተጠቅሞ ሀገሩን ማልማት፣ ህዝቡን መጥቀም ነው። በእሱ ረገድ ለህዝባችን የሚበጀውን አቋም ይዘናል። እሱ አቋም አሁንም አልተቀየረም ሲሉ ተናግረዋል። አቶ አምሳሉ በሀገራችን ሀብት የመጠቀም ተፈጥሯዊም ህጋዊ መብት አለን። ሀብታችንን ተጠቅመን የህዝባችንን የኢኮኖሚ ችግር፣ የልማት ጥማት የመፍታት ፍላጎት አለን ነው እያልን ያለ ነው። ቴክኒክ ነው የእነሱም የእኛም አካላት የሚያደርጉት አስተዋጽኦ በሚሰጡት ሳይንሳዊ ምክረ ሀሳቦች ችግሮች፣ ልዩነቶች ይፈታሉ ስንል ነው የከረም ነው ብለዋል አቶ አምሳሉም። ቀድሞውንም የእኛው አቋም የሶስትዮሽ የ technical ውይይት ይቀጥላል የሚል ነው ያሉት አቶ አምሳሉ ጉዳዩን ወደ ጸጥታው ምክር ቤት ወይም ወደ ሌላ ቦታ ወስደህ የፖለቲካ ጉዳይ የምታደርገው ነገር አይደለም ብለዋል። ለግልጽ ለእኛ በግብጽ በኩል ይፋዊ የሆነ ነገር ካለመድረሱም በተጨማሪ አሁን እንደዚህ አስበው ነው፣ እንዲህ ሊያደርጉ ነው፣ ወደዚህ ናቸው ብሎ ለመናገር ጊዜው ገና ነው የሚሉት አቶ አምሳሉ ወደፊት የምናየው ቢሆንም እነሱ ግን ፍላጎታቸውን ሚዲያ ላይ አብረን እንዳየነው አድርገው ገልጸውታል ብለዋል። ምንጭ ኢትዮ ኤፍኤም።